በኤርትራ ላይ፣ በኤርትራ መንግስት ላይ ህዝባዊ አመፅ እናስነሳለን ያሉትን ኤርትራኖችን መድረክ በመስጠት እዚህ ኢትዮጵያ ውስጥ መንቀሳቀሳቸው ምን አይነት ፖለቲካ አንድምታ አለው የሚለውን ነገር
ብልጽግና መቃብር ላይ ነው ካሁን በኋላ ድርድር የሚባለው ነገር። ምክንያቱም ድርድር ብልጽግና vocabulary ውስጥ የለም። ብልጽግና ድርድር የሚፈልገው ለማንበርከክ፣ እጅ ለማሰጠት፣ ለማስገበር ነው እንጂ ከእኛ ጋር በትክክል በሰጥቶ መቀበል መርህ ወደዛ የሚገባ ነገር የለም።
ተፈራ ካሉበት ብቅ ብሎ ማስጠንቀቂያ ሰጥቷል። ምንድን ነው ጀነራል ተፈራ ያሉት?
ማስታወቂያ ነው። ፖለቲካ በውለታ አይመራም፣ በብሔራዊ ጥቅም ስሌት ነው። ኤርትራ ኢትዮጵያ ውስጥ የገባችው ለኢትዮጵያ ውለታ ለመዋል ራሷ የራሷን ብሔራዊ ጥቅም ከግምት ጥላ ነው።
ጀነራል ተፈራ አስጠነቀቁ። የኦሮሚያ ገበሬዎች መሳሪያን በግድ እንዲገዙ እየተደረጉ ነው። ሰላም ጤና ይስጥልን ውድ የኢትዮ ውይይት ዕለታዊ ዝግጅት አድማጭ ተመልካቾቻችን፣ በዛሬው የዕለታዊ ዝግጅታችን የተለያዩ ትኩስ ትኩስ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ደሬ፣ እንኳን ተገናኘን። እንግዲህ መግቢያ ላይ ለአድማጭ ተመልካቾቻችን ትንሽ እንደ እንትን ነገር መስጠት እንደፈለግኩ፣ እንግዲህ ጀነራል ተፈራ ካሉበት ብቅ ብሎ ማስጠንቀቂያ ሰጥቷል። ምንድን ነው ጀነራል ተፈራ ያሉት? ስለ ምንድን ነው ያወሩ ጀነራል ተፈራ? እስቲ ከዛ ብንጀምር እስቲ።
ይቻላል። አመሰግናለሁ። ያው ወደ እኔ አጀንዳ ከመሄዴ በፊት እንደተለመደው አድማጭ ተመልካቾቻችን ቻናላችንን like፣ subscribe፣ share ማድረጋችሁን እንዳትዘነጉ። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። የጀነራል ተፈራ ጉዳይ እንግዲህ ያው እንደሚታወቀው ሸዋ አካባቢ ነው የሚንቀሳቀሱት፣ የሸዋ ፋኖ የሚንቀሳቀሱት እና ብቅ ብለው ለአንድ ለፋኖ የመረጃ ምንጮች ማለት ነው በወቅታዊ ጉዳይ ብቻ ሀሳባቸው የሰጡት። የመጀመሪያው መነጋገሪያ ነው ያው የሰጡት ስለ ድርድር በተመለከተ ነው። ከዚህ ቀደም እንግዲህ ድርድርን በተመለከተ በፋኖ አንጃዎች መካከል ልዩነት እንዳለ እንሰማ ነበር። አንዳንዱ በብልጽግና መቃብር ላይ ነው ይላል፣ አንዳንዱ ደግሞ አይ ችግር የለም በሆነ condition ልደራደር እችላለሁ የሚል ሀሳብ ያንጸባርቃል። ከተወሰነ ጊዜ በኋላ ግን ምንድን ነው ስርዓቱ ለድርድር ታማኝነት የለውም፣ ተነሳሽነትም የለም። ድርድርን ልክ እንደ ማስገበሪያ ነው የሚፈልገው እንጂ በትክክል ከውስጡ አምኖበት ጠረጴዛ ስቦ ከኛ ጋር ሊቀመጥ አይችልም ብለው በአደባባይ የሚናገሩ የፋኖ አንጃዎች ነበሩ። ከዚህ ቀደም እንደውም የማን ነው የጎጃሙ ሰብሳቢ አርበኛ ማን ነው ፋኖ ዘመነ ካሴ እሱም ይሄ ነገር ሲናገር ነበረ። አሁንም ያንን ነገር ነው አጽንኦት የሰጡት ጀነራል ተፈራ። በብልጽግና መቃብር ላይ ነው ከአሁን በኋላ ድርድር የሚባለው ነገር። ምክንያቱም ድርድር በብልጽግና vocabulary ውስጥ የለም። ብልጽግና ድርድርን የሚፈልገው ለማንበርከክ፣ እጅ ለማሰጠት፣ ለማስገበር ነው እንጂ ከኛ ጋር በትክክል በሰጥቶ መቀበል መርህ ወደዛ የሚገባ ነገር የለም። በቃ ብልጽግና ሲገረሰስና በብልጽግና ፍርስራሽ ላይ ከሌሎች የኢትዮጵያ ሕዝቦች ጋር ቁጭ ብለን ተነጋግረን የምንደራደርበት ስርዓት ነው የሚፈጠረው የሚል ነገር ነው። መዳረሻው ምንድን ነው ተብሎ ሲጠየቁ መዳረሻው ስርዓቱን መገርሰስ ነው። አንዳንዶቹ መዳረሻው ምንድን ነው የሚለውን ነገር okay መነሻችን አማራ መዳረሻችን አማራ በሚል መልኩ የሚያስቀምጡት አለ። እርሳቸው ግን መዳረሻችን ስርዓት ገርስሶ ከሌሎች ማህበረሰቦች ጋር ከኢትዮጵያ ሕዝቦች ጋር ተነጋግሮ አንድ አዲስ የፖለቲካ ስርዓት መቀለስ ነው የሚል ነገር ነው የተናገሩት። ከዚሁ ጋር አያይዘው ስለ በትግራይና በአማራ ክልል መካከል ስላለው ግጭትና የማንነት ጥያቄ የሚነሳባቸውን አካባቢዎች በተመለከተ TPLF በትኩስነት እያራመደው ስላለውም አጀንዳ ተጠይቀው ነበረ። እርሳቸውም ያው እንግዲህ TPLF ከዚህ ቀደም ሰማዩ በሙሉ የ TPLF በነበረበት ጊዜ already ያን በኃይል ወስዷል፣ አጭበርብሮ ያ ነገር እንደማይሰራ አሁን ታይቷል። ስለዚህ ጉልበት ይሄዳል ይመጣል፣ ይሄዳል ይመጣል። ትክክለኛው መፍትሄ በሰላማዊ ማዕቀፍ በንግግር ነው መፈታት ያለበት ብለዋል። ሌላው እንግዲህ የሰሞኑን ግርግርም እዛው ሸዋ አካባቢ ካለው ግርግር ጋር በተነሳ
ወደዛ እስቲ እንመለሳለን። ምናልባት አድማጭ ተመልካቾቻችን ጋር ግልጽ መሆን ስላለበት ይሄ ድርድርን በተመለከተ እንግዲህ ድርድር የሚነሳበት ምክንያቱ ምንድን ነው? የባሰ አደጋ የባሰ ውድመት ሳይፈጸም በድርድር ጉዳዩ ሁለቱ ተፋላሚዎች የሆነ ችግር ውስጥ ከገቡ በኋላ፣ ወደ ግጭት ከገቡ በኋላ ምናልባት ልባቸውን ከገዙ፣ ምናልባት መከራው ከሚቀጥል ለምን በንግግር አንፈታም ወደሚለው ነገር ከመጡ ትልቁ ነገር ድርድር የሚነሳበት ምክንያቱ ምንድን ነው? የባሰ ውድመት እንዳይቀጥል እንዳይጨምር፣ በተደረገ ውድመት ላይ ሌላ ጭማሪ ውድመት እንዳይፈጸም ነው። እንግዲህ በጀነራሉ አስተሳሰብ ይሄን ጀነራሉ ትንሽ ልሞግት ፈልጌ ነው። ድርድሩ የለም፣ በቃ ድርድር የለም፣ ስርዓት ለውጥ ነው የሚለው ነገር ምናልባት ውድመቱን ጉዳቱን አሁን እየሰማን ያለ ነው። ከዚህ ጦርነት ጋር ተያይዞ ንጹሐን ይሞታሉ፣ ገበሬው ማረስ አይችልም፣ ተማሪው ትምህርት ቤት ባይዞ ዛሬ የሆነ መረጃ እያየሁ ነበር። እስከ የካቲት 30 ድረስ ነው ምዝገባ አለ አማራ ክልል ትምህርት ማለት ትምህርት already መስከረም ላይ ያለ ምዝገባ የሚያልቀው ተማሪ ቀርቶ ትምህርት ቤቶች ተዘግቶ እስከ የካቲት 30 የመጣ መዝግቡና የሆነ ይማር የሚል ነገር ነው መመሪያ ያወጣው። በዚህ ደረጃ ነው እንግዲህ የጦርነቱ ትሩፋቶችንም እያየን ያለ ነው ማለት ነው። ይሄ ባለበት አይ ምንም ቢደረግ ድርድር የሚባል ነገር የለም፣ ስርዓት እስኪንገረስስ ድረስ እንታገላለን ማለቱ ራሱ እንዲያው ያስኬዳል ወይ? ምናልባት በድርድር የተወሰነም ቢሆን በሰጥቶ መቀበል ችግሩን መፍታት የሚቻልበት በር ቢከፈት አይ የለም በቃ እኛ የምንፈልገው ስርዓትን ማስወገድ ነው በሚል ነገር መከራው እንዲራዘም ማድረግስ አግባብ ነው ወይ የሚለውን ነገር ላይ ትንሽ ሀሳባችን ብናስቀምጥበት የሚል ነገር አስቤ ነው። ምናልባት አድማጭ ተመልካቾቻችንን በዚህ ላይ ሀሳባችሁን ብትሰጡ ውስጥ እንዲያው ሌላ ጥሩ አደራዳሪ ወገን ብመጣና ይሄ ዝም ብሎ የ fake ድርድር ምናምን ነገር ሳይሆን አደራዳሪ ወገን ብመጣና በትክክል እስቲ ችግራችሁን ፍቱ ወይ ደግሞ በቃ ከፀሐይ በታች አዲስ ነገር የለም ማንኛውም ነገር ላይ እንደራደር የሚባል ሀሳብ እንኳን ብመጣ አይ እኛ አንዴ በቃ ስርዓት መለወጥ ነው የምንፈልገው ስለዚህ ድርድርን አንቀበልም ብሎ መግፋት አግባብ ነው ትላላችሁ ወይ የሚለው ነገር ላይ እስቲ ሀሳባችሁ እናንተም በቀናነት ስጡን። በዚሁ አጋጣሚ እንግዲህ ውድ አድማጭ ተመልካቾቻችን ኢትዮ ውይይት የእናንተ ሚዲያ ነው። Subscribe በማድረግ ቤተሰብ ይሁኑ። ይሄ መረጃ ደግሞ ለሌሎች ይደርስ ዘንድም share አርጉ፣ እንደዚሁም ደግሞ like አርጉ። እንዳልኩትም ሀሳባችሁን በውይይታችን ውስጥ ያለው ሀሳብንም በ comment መስጫ ቦታው ላይ አስቀምጡልን። መልካም እስቲ ከዚህ አንጻር እስቲ ነገሮች እንዲያው ድርድር ዝግ ነው የሚለውን ነገር
እንደው ከዚህ ጋር ተያይዞ ያው ድርድርን በተመለከተ ከሰሞኑ ራሱ የሚወራው ሌሎች ከነሱ ተቃራኒ ካምፕ የቆሙ የፋኖ ኃይሎች ማለት ነው እያደረጉ ያለውን ሂደት በተመለከተ የትጥቅ ትግል ስለሰለቻቸውና በትክክለኛ ቁርጠኛም ስላልሆኑ ነው ብለው አንስተዋል። ዞሮ ዞሮ እንዳልከው እንግዲህ ማንኛውም ጦርነት ማንኛውም ግጭት በ precondition ደረጃ ድርድር መቀመጥ አለበት። ማለት የ precondition ሊሟላ ይገባል። የስርዓቱ ታማኝነት okay የለም፣ ግን ስርዓቱ ደግሞ okay ታማኝ ካልሆነ ምናልባት በገለልተኛ ወገን፣ በሶስተኛ ወገን፣ በምዕራባውያን ዲፕሎማት ሊሆን ይችላል፣ በሌላ ሀገር ከኢትዮጵያ ውጭ ማለት ነው መደራደር የሚቻልበትን ማዕቀፍ ቢያንስ ማስቀመጥ የፖለቲካ wisdom ነው። ማለት ድርድርን ሙሉ ለሙሉ መዝጋት በፖለቲካ ስሌት ወይም በፖለቲካ ዓለም ውስጥ ልክ እንደ የዋህ ነው የሚያስቆጥረህ። የግድ ድርድር the worst condition ኦች እንኳን ቢኖሩ የሆነ ከዝንጀሮ ቆንጆ እንኳን መርጠህ ድርድርን አማራጭ ማድረግ አለ።
ስለዚህ ዝም ብሎ አሁን አላ በስሜት የሚያስብ ወይ ደግሞ የጦርነቱ ወላፈን የማይነካ ለምሳሌ ቀዝቀዝ ያለ ኖር ወይ በረዶ ላይ ቁጭ ያለ ሰው ቀጥል ግፋው ይላል። ገብቶሃል አይደል? ምን ጉዳዩ ላይሆን ይችላል ማለት ነው። ምናልባት ግን እዚህ ሰሜን ሸዋ ጋር ያለው አንድ ገበሬ ይሄ ጦርነት damage ፈጥሮበታል። እየተዋጋ ያለው እሱ ነው። ጥያቄውን በድርድር ማስመለስ የሚችል ከሆነ ነው እያልኩ ያሉት ከሆነ እንትኖቹ ካለ ከተቀመጡ አይ ዞር በል ድርድር የሚባል ነገር የለም አንተ ግፋ ትገለብጣለህ እያልክ መግፋቱ ራሱ አግባብ ነው ወይ?
ከሆነ ማስቀመጥ
እኔ አሁን rationality ነው። ለምን ታውቃለህ? እዚህ እየተከፈለ ያለው ሰው ብቻ እኮ አይደለም፣ እንስሳቶች እኮ ነው መስዋዕትነት እኮ የከፈሉ ያለው ከጦርነት ጋር በተያያዘ እኮ ጦርነት ነው፣ መሳሪያ ድሮን አለ፣ ምን አለ፣ ያልቃሉ፣ ይሞታሉ፣ ሰው ይጎዳል። አይ በቃ ድርድር የሚባል ነገር የለም፣ ጀግና አንተ አንበሳ ነህ፣ ያኛው ደግሞ ተደራዳሪ ነው፣ አንተ የማትረባ ነው። Even እኔ ምናልባት ጦርነት ሰልችቶት ነው ድርድር የሚጠይቁ ማለት ራሱ አግባብ ነው ወይ? ከሚታይበት አንጻር ሊሆን ይችላል።
መጀመሪያ ራሱ ሲገቡ genuinely ትግሉ ገብቷቸው በነፍጥ ታግለው ለአማራ ሕዝብ መብት ለማስጠበቅ አይደለም እና ለ sabotage ነው የገቡት፣ ራሱ ሰርጎ ገቦች አይነት ነገር ናቸው ነው የሚለው እርሳቸው ያስቀምጡ። እኔ ግን ይሄ ድክመት ከመጀመሪያ ጨርስ። አሁን ፋኖ የፖለቲካ ክንፍ የለውም። ገባ ወታደራዊ እሳቸው እንግዲህ ብዙ ዓመታቸውን በትግል ላይ ህይወታቸውን ምንድን ነው ህይወታቸውን በትግል ያዋሉ ናቸው እና በፋኖ ውስጥ በሚገቡበት ጊዜ ወታደራዊ ልምዳቸውን ለማካፈል እንጂ የፖለቲካ አጠቃላይ ሁናቴውን የሚመራ strategic የሆነ mind ያለው የሆነ የፖለቲካ leadership የለውም ፋኖ።
ስለዚህ አሁን ያልከውን soft የሆነ ጉዳይ፣ ፖለቲካዊ ጉዳዮችን የሚተነትን፣ አቅጣጫ የሚተልም፣ ወደፊት ያለውን ነገር ሁናቴ በሙሉ ማለት ነው በደንብ አድርጎ ቅርጽ አስይዞ የሚያስኬድ leadership ስለሌለ የዛ crisis የወለደው ነገር ነው። ገባ? አሁን even ድርድርን በተመለከተ አንድ platform ተቀምጦ፣ precondition ነገር ተቀምጦ፣ ከዛ በኋላ በተጻፈ ህግ በተጻፈ ሁነት ማለት ነው የሚዳኙበትን የፖለቲካ ቅርጽ አልያዙ እና ከዛ አንጻር ነው ከዚህም ከዛም የምንሰማቸው ነገር።
እንግዲህ ህወሓትን በተመለከተ ሀሳብ አንስቷል። ምናልባት ህወሓትን በተመለከተ አንዳንዴ ምንድን ነው ይሄ አሁን የአማራን ትግል እንደግፋለን የሚሉት አንዳንድ የሚዲያ ባለሙያዎች ከዚህ በፊት እንደሰማናቸው አይ የለም በቃ ፋኖና ህወሓት መካከል ችግር የለም፣ ሌሎች ችግሮችን በኋላ ከድል በኋላ መነጋገር ይቻላል፣ አሁን alliance መፍጠር ይቻላል የሚል በይፋ በድፍረት የተናገሩ ጋዜጠኞች፣ ጋዜጠኛ አክቲቪስት ምናምን ብሎ ብዙዎች ነበሩ፣ የማጠብቀው ሁሉ ማለት ነው። ግን ይሄ ነገር ሊሆን አልቻለም እስካሁን ድረስ ማለት ነው። እሳቸውም አሁን በዚህ ጉዳይ በተመለከተ እንዲያውም መነጋገር አይደለም ሊቃን ብቻ ሳይሆን ህዝብና ህዝብ መካከል እርቅ መደረግ ነው ያለበት ነው። እንደ ህዝብ ነው ተጎዳ ነው። አሁን ይሄ እንዳው ምናልባት አንድ ላይ መሆን አለባችሁ፣ አብራችሁ መስራት አለባችሁ፣ ችግራችሁን መፍታት ትችላላችሁ ተብሎ በየሚዲያ ላይ የሚጮውና ጫፍ በረሃ ላይ ያለው ልክ እንደ ጀነራል ተፈራ አይነት ሰው ደግሞ የሚያስቀምጠው ሀሳብ በጣም የተራራቀ ነው። እንግዲህ ጀነራል ተፈራ ከፀሐይ በታች ከሰማይ በታች ምንም አይልም፣ ከህወሓት ጋር ምንም አንድ ሊያደርገን የሚችል ነገር የለም። እንዳውም ህወሓት ወለድ የሆነ ነገር ችግር እንደ ማህበረሰብ ችግር ውስጥ ከቶናል። እንደ ማህበረሰብ ራሱ በጥሩ አብሮ ለመኖር ከዚህ የነበረው መስተጋብራችን ለመቀጠል እርቅ መካሄድ አለበት የሚል አቋም ነው ያላቸው። እንደው አይራራቅም። ምናልባት አድማጭ ተመልካቾቻችንን በዚህ ላይ ሀሳባቸው ቢሰጡ ጥሩ ይመስለኛል። ለምን ይሄ በስፋት ሲባል ስለነበረ ማለት ነው። ህወሓትና እንትን ፋኖ አብሮ መስራት ይችላሉ። ሌላውን ነገር እንዲያውም ከድል በኋላ መነጋገር ይችላሉ። እሱን አስቀምጦ አሁን አንድ ላይ ሆኖ ብልጽግና መውጋት ይችላሉ፣ ማድረግም አለባቸው ተብሎ በደንብ ሲቀሰቀስ ነበረ። ይሄ ነገር ይቻላል ወይ? እስቲ እናንተም እዚህ ላይ ሀሳባችሁ የሚለውን ነገር ብንቀበል ምናልባት
እችን ሀሳብ ትዝ ካለ የሚያቀነቅኗት የነበሩት እነዛ በጦርነቱ ጊዜ በሎ በሎም የሚሉት የ TPLF አክቲቪስቶች እና አሉላ ሰለሞን
አይ ከዚህኛው ወገንም ተብሏል። By the way ከዚህኛው ወገንም ተብሏል።
ተብሏል። ግን
ችግር የለም ብሎ
capitalize ያደረጉት capitalize አድርገው በደንብ አድርገው ወደ ሚዲያ አጩኸው በቃ alliance ፍለጋ ማለት ነው ሲዳክሩ ነበር። እንዳልከው ከዚህኛው ወገንም አለ ግን የነዛ ግን በጣም የሚገርም በጣም በተደራጀ መልኩ short memory ያለን ይመስላቸዋል።
ተብሏል፣ በደንብ ተብሏል። አየህ እንግዲህ እንደ መሬት ላይ ያሉት እንደ ጀነራል ተፈራ አይነት ደግሞ አይደለም elite ኦቹ አብረን መስራት፣ ህዝቡ ራሱ በጥሩ ጉርብትና በጥሩ አብሮ መስተጋብር አብሮ ለመኖር እርቅ መደረግ አለበት።
እርቅ መደረግ አለ
በጣም ተቆሳስለናል እኮ ነው እየተባለ ያለው ነገር ማለት ነው። ምናልባት አድማጭ ተመልካቾቻችን እንግዲህ እንዳለው ሀሳባችሁን በዚህ ላይ ስጡን። ኢትዮ ውይይትን subscribe አድርጉ።
እና በዚሁ ሀሳብ ባህላዊ ዳንሳችን ነበር እንትና ማነው አሉላ እና በጣም ፈልጎ ነበር alliance እዛ ዲያስፖራ አካባቢ ከፋኖ ጋር alliance create አድርገን ከዛ በኋላ ብልጽግና ስርዓት እንወጋለን የሚል ማለት ነው።
ምናልባት እስቲ ሀሳብ
ሞክሬ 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 የሚጠጋኝ ሰው አጣሁ። የጦርነቱን ጉዳይ already እያነሱ እንዲህ እንዲህ ትል ነበረ ብለው ይወቅሱኝ ነበረ ብሎ ማነው አንድ ሚዲያ ላይ
እንዴት ቢሞክር ራሱ እኮ ሊሆን የሚችል እኮ አለ አልኩ እኮ። አሁን እኮ ትልቁን እኮ ያስቀመጥኩልህ ለዛ ነው ጀነራል ተፈራን ያነሳሁት። አይደለም ሊቃኑ አብረ ተሰልፈ ለጋራ ዓላማ ልንዋጋ ምንም ጉዳዩ የማይመለከተው ሰፊ ህዝብ እንኳን መታረቅ ነው ያለበት። እኛም እንፈላለጋለን እኮ ነው እኮ እኛ መካከል የማይሞላ ትልቅ ገደል አለ ነው እያሉ ያሉት እኮ።
እና መነጋገር አለብን።
ህዝቡ ራሱ በእርቅ መሆን ያስፈልጋል የሚል ነገር ነው። ምናልባት እኔ ጋር ወዳለው ወደ መረጃ እንግዲህ በጣም በሚገርም ሁኔታ በርካታ ቁጥር ያላቸው ኤርትራኖች በአዲስ አበባ መፈንቅለ ምንድን ነው ህዝባዊ እምቢተኝነት በአስመራ እናስነሳለን ብሎ ስብሰባ አካሂደዋል። እንግዲህ I think ከአንድ ሁለት ቀን በፊት ይመስለኛል። በቁጥራቸው ከ2000 በላይ የሚሆኑት ከተለያየ ዓለም ላይ የተሰባሰቡ ነው የተባለው። ሌሎች ደግሞ እዚሁ በስደት የሚኖሩ ናቸው። እንግዲህ ህዝባዊ እምቢተኝነት ኤርትራ ላይ አንስተን የኢሳያስ መንግስትን መገልበጥ አለብን የሚልና ለዚህ ህዝባዊ እምቢተኝነት ምንድን ነው የሚያስፈልገው የሚለው ውይይት መካሄዳቸው ሰምተናል። በዚህ ውይይት ላይም እንግዲህ የአፋር ኤርትራ አፋሮችም በዚህ ስብሰባ ላይ ተሳትፈዋል። አሁን ዋና ነጥቡ ምንድን ነው? ሁለት ነገር እናያለን። አንደኛው ነገር የኢትዮጵያ መንግስት ትላንትና የኤርትራ መንግስት ትልቅ ውለታ አለብን፣ Actually እሱ ኢትዮጵያ መንግስት ብቻ አይደለም፣ ብዙ ኢትዮጵያኖችን ብለናል። ከ TPLF ጋር በደረገው ጦርነት ላይ ለከፈለው መስዋዕትነት ለታደጋት ይቺን ሀገር ትልቅ ውለታ አለብን ሲባል ነበር። ከእርቁ በኋላ ያ ሁሉ ነገሮች ተደረጉ። አሁን ደግሞ በኤርትራ ላይ፣ በኤርትራ መንግስት ላይ ህዝባዊ አመፅ እናስነሳለን ያሉትን ኤርትራኖችን መድረክ በመስጠት እዚህ ኢትዮጵያ ውስጥ መንቀሳቀሳቸው ምን አይነት ፖለቲካ አንድምታ አለው የሚለውን ነገር እናነሳለን። በሁለተኛ ደረጃ ግን ህዝባዊ እምቢተኝነትን ለማስነሳት ምንድን ነው የሚያስፈልገው? እንዲሁ ዝም ብሎ አንድ ኢትዮጵያ ውስጥ 2000 የሚሆን ሰዎች ተሰባስቦ ኤርትራ ላይ ህዝባዊ እምቢተኝነት ማስነሳት ይችላሉ ወይ? መጀመሪያ ህዝባዊ እምቢተኝነት የሚያነሱበት የጭቆና ልኬቱ ምንድን ነው ያስቀመጡት? እርግጥ ነው ጭቆናዎች ይኖራሉ፣ አፈናዎች ይኖራሉ። ነገር ግን ይሄንን coin አድርጎ ሁሉን ሊያግባባ በሚችል ነገር አስቀምጠዋል ወይ? ይሄ የመጀመሪያ ነጥብ ነው። ሁለተኛ ነጥብ ምንድን ነው? ይህንን ሊፈጽሙ ወይ ደግሞ ዜጎችን በዚህ ጉዳይ ላይ እንዲነሳሱ፣ እንግዲህ ህዝባዊ እምቢተኝነት ማለት ዜጎች ወጥቶ እምቢ ማለት ነው። ከህግ በላይ የሆነ አመፅ ማስነሳት ማለት ነው። ይህን ለማድረግ የግድ ወይም የሚያሰባስብ ወይም መራ አካል ሊኖር ይገባል። ኤርትራ ውስጥ ተቃዋሚ ፓርቲ የለ፣ ሚዲያ የለ፣ civil society የለ። በምን በኩል ነው ዜጎችን ማነሳሳትና ማደራጀት የሚቻለው የሚለውን ነገር ያስቀመጡት ነገር አለ ወይ? በሶስተኛ ደረጃ ይሄንን ሊፈጽሙ የሚችለው፣ የተደራጀ ነገር ሊፈጽሙ የሚችለው ወይ ደግሞ እነዚህን ሰዎችን የምታደራጅበት ከድርጅቶች በዘለለ ምንድን ነው ያለው? አሁን ህዝባዊ እምቢተኝነት ሌላ ሀገር ላይ ተደረገ። እንግዲህ ስለ Arab Spring ትልቁ ምሳሌ የሚሆነን እንግዲህ ታህሪር አደባባይ ነው አይደል? ትልቁ ነገር በሚዲያ፣ በ social media የተጠራሩት እነዚህ ሰዎች። ኤርትራ ላይ ኢንተርኔት በ data ሞባይል ኢንተርኔት የለም የለም። እሱም እኮ ኢንተርኔት ካፌ እኮ ነው ያለው የሚሽከረከረው እኮ ራሱ ማለት ነው። ሰዎች ሄዶ ኢንተርኔት ካፌ ሄዶ አንድ በአንድ ስንት desktop ነው ያለው። እዚህ እኮ ውጤታማ የሆነው እኮ እያንዳንዱ ሰው ሞባይል አለው፣ ሞባይሉ ላይ data አለ። ስለዚህ
በመታወቂያ ተሰልፈ library ገብተህ መጽሐፍ እንደምታወጣ።
Exactly፣ እሱም በለው በቃ መጽሐፉ አልቋል ይባላል። እዚህ አሁን desktop ኡ ተይዟል ትባላለህ። ስለዚህ በእንደዚህ ሁኔታ ነው ወይ በእንትን የምታደራጀው ወይስ ባህላዊ በሆነ መንገድ የማደራጃ መንገድ ነው ያስቀመጡት የሚል ነገር መታየት ያለበት ይመስለኛል። ሌላኛው ነጥብ በሚገርም ሁኔታ ይህን የሚፈጽመው እንግዲህ ወደድክም ጠላም አመፅን የሚያስነሳም ሊፈጽም የሚችለው ትኩስ ኃይል ነው፣ ወጣቱ ክንፍ ማለት ነው። ኤርትራ already ወጣቱ የተሰደደባት ሀገር ነው። ሽማግሌዎች ናቸው የሚያምፁት ወይስ ምንድን ነው የሚለውን ነገር ሌላ ነገር ነው። ያው ጥያቄ ያመጣብኝ ነገር ማለት ማን ነው አደባባይ የሚወጣው? ማን ነው መንገዱን የሚዘጋው? ሌላኛው ነገር የሀገራቸውን ነባራዊ ሁኔታ ማያውቁ ብዬ ያሰብኩት የሆነ ስነ ልቦና አለ ኤርትራኖች ጋር፣ ታጋይ ነህ እኮ አንተ የሚባል ነገር፣ ታጋይ እንደዚህ አይልም ይባላል። ይሄ ከትግሉ ይዞ መጡታል አይደል? የሆነ የምትናገርበት እንደ ማንኛውም ነፃ ሰው አይደለም አንተ፣ ወታደር እንደዚህ አይናገርም ትባላለህ። ታጋይ ስለሆንክ አንተ፣ ታጋይ ደግሞ በኢዝና በሰንሰለት ነው ጥያቄም ካለ የሚያቀርበው እንጂ በነፃ ሆነ እንደ ማንኛውም ሰው ነፃ ሆነ ማሰብ፣ ነፃ ሆነ የፈለግከው የመጠየቅ መብት በሌለበት ከተማ ውስጥ በምን ሂሳብ ነው አመፅ በማህበራዊ ሚዲያ ወይ ደግሞ ህዝባዊ እምቢተኝነት እናስነሳለን ተብሎ ወይስ እንዲሁ ዝም ብሎ ኢትዮጵያ መንግስት እንትን ስላቸው በነጻ ትኬት ቆርጦላቸው የመጡ ሰዎች ናቸው? እኔ ወይ ከልባቸው አሰቡ ወይስ ይሄን እንደ privilege ተጠቅሞ በነጻነት እዚህ ለመኖር ነው? እኔ በጣም ነው ግራ የገባኝ ነገር ማለት ነው። ይሄን ሁለቱን ነገር ብናይ መልካም ይመስለኛል። አንደኛው ነገር ኢትዮጵያ መንግስት ከዚህ በፊት የአስመራ ስምምነት የሚባለው አንዳቸው አንዳቸው ላይ አፍራሽ እንትንና አንዱ አንዱ ላይ አለማደራጀት የሚለው ነገር ነው። እንግዲህ አሁን በይፋ ኢትዮጵያ መንግስት ይህን ሲያደርግ እሱም የራሱ advantage ይዞ ነው። ፋኖችን እንደሚያስታጥቅ ከ TPLF ጋር ሆኖ ኤርትራ መንግስትም እየቆፈረለት እንዳለ ስለተረዳ ይመስለኛል ይህም በይፋ የሚያደርገው ነገር ማለት ነው። ስለዚህ ሁለቱ መካከል የሚደረገው እኔ አሁን የተባለ ያለው እውነት ህዝባዊ እምቢተኝነት ያስነሳል ሳይሆን ይሄም በመደረጉ እንደ take off ሆኖ ኢትዮጵያና ኤርትራ መካከል ቀጥተኛም ባይሆን ተዘዋዋሪ ጦርነት እንዲጀምር የሚገፋፋና የሚያፈጥን ይመስለኛል ነገሩ። ግልጽ ነው። ለምሳሌ ይሄ አሁን ምንም የሚሆን ነገር አይደለም፣ ግን ይሄን አርገኛል ይሄን አርገኛል በሚለው ነገር ሁለቱም በመረሩበት መንገድ አምሮ ያኛውም በ TPLF ስር ተደብቆ በነ ደብረ ጽዮን ስር ተደብቆ ታንኮቹን ይዞ መጥቶ ለውጊያ እንዲነሳሳ ይሄኛውም ደግሞ ያን advantage ተጠቅሞ ኤርትራ መንግስትን ከስልጣን ለማስወገድ የሚሄድበት መንገድ የሚፈጠር ነው እንጂ ይመስለኝ ህዝባዊ እምቢተኝነት የሚካሄድበት አሁን ቅድም ባስቀመጥኩ መስፈርት የለም። Zero chance ነው። ምንም ነገር የለም። ምንም ነገር የለም እዛ ውስጥ ማለት ነው። ምናልባት ሀሳቤን በዚህ ላይ እስቲ አንተ።
እንደ መነሻ እንዲሆን ብዙ ጊዜ ኤርትራ ውለታዋ ከባድ ስለሆነ ከኤርትራ ጋር ግጭት ውስጥ መግባት የለብንም የሚል ሀሳብ አለ። ይሄ በፖለቲካ vocabulary ውስጥ መሳቂያ መሳለቂያ ነው የሚያደርገው። ፖለቲካ በውለታ አይመራም፣ በብሔራዊ ጥቅም ስሌት ነው። ኤርትራ ኢትዮጵያ ውስጥ የገባችው ለኢትዮጵያ ውለታ ለመዋል አይደለም፣ ለራሷ የራሷን ብሔራዊ ጥቅም ከግምት ጥላ ነው። ከወያኔ ጋር የነበራትን ቁርቋሶ ያን የጦርነት አጋጣሚ ተጠቅማ የራሷን እርምጃ ወሰደች ማለት ነው። ይሄ ህዝባዊ እምቢተኝነት ትንሽ እንደው እንዳልከው ፈገግ የሚያደርግ ነገር ነው። አሁን ኮሪያ ውስጥ፣ ሰሜን ኮሪያ ውስጥ አሁን ህዝባዊ እምቢተኝነት ይቻላል?
Exact፣ እግዚአብሔር ውስጥ በቃ እኔ
አንዳንድ እኮ conditional የሆኑ ነገሮች አሉ። አሁን የግድ ፈረንጅ vocabulary ን አምጥተህ በኢትዮጵያ context ውስጥ ወይም በአፍሪካ context ውስጥ መጠቀም የለብህም። ምን አይነት ጸጉረ ልውጥ ትግል ነው የሚያስፈልገው ለኤርትራ? ህዝባዊ እምቢተኝነት በቃ ፈረንጆች ስላሉት non violence ምናምን መንገድ የሚባለው ማለት ነው። የነ ጋንዲ፣ የነ ማርቲን ሉተር ኪንግ የእነሱን ልክ vocabulary ላይ ያገኘው ማለት ነው አምጥተህ ነባራዊ ሁኔታውን ከግምት ሳትጥፍ ማለት ነው እንደው ተግባራዊ ላደርግ ብለህ መሄድ በጣም የዋህነት ነው፣ suicide ም ነው። እና ሰሜን ኮሪያ ውስጥ እንደማይቻለው ሁሉ ኤርትራ ውስጥም አይቻልም። የማይቻለው ነባራዊ ሁኔታ already የተዘጋ ስለሆነ ነው። ለዚህ ነው ምናልባት እንደው fear factor ለመፍጠር ካልሆነ በስተቀር፣ fear factor ም አይፈጥርም actually የፕሮፓጋንዳ ጦርነት ካልሆነ በስተቀር። እንደውም አብዛኞቹ እዚህ ተቃዋሚ so-called ተቃዋሚ የሚባሉት ወገኖች ውስጥ የወያኔ ቀንደኛ አክቲቪስቶች ይታዩ ነበር።
ምን አምዶ የሚባለው፣ ብርጌና አምዶ የሚባለው።
እንደውም አንዲት ሴት ልጅ ነበረች ፊት ፊት የምትሆን ማለት ነው።
አዎ።
እሷ ማለት ኢትዮጵያዊነትን already question የምታደርግ በጣም typical ወያኔ ነች። እና ያቺ ወያኔ አሁን በኤርትራን ተቃዋሚ አደራጅታ ከዛ በኋላ ኤርትራዎቹ ወቅተው ማለት ነው አይነት ነበር የታሰበው በፊት፣ ንሓመዶም ነፍጥ አነሳ፣ የኤርትራ መንግስት ይወጋል የሚል ነገር ነበር በፊት። አሁን እሷን ሲያዩዋት የማታዋጣ ሆነችና ወደ peaceful violence።
አየህ አየህ፣ እኔ ከዚህ በፊት ተናግሬያለሁ። ወያኔ እዚህ ስንት ዓመት ቁጭ አድርጋ ቀልባቸዋለች። እነዚህ ሰዎች እውነት የመዋጋት ፍላጎት ብኖ አይፈልጉም። By the way ጥያቄያቸው እንትንም አይደለም። ቀስ ብለህ ብትጠይቀው አንድ ኤርትራዊን okay ያለው ነገር ምንድን ነው አማራጭ ሀሳብ ቅድም ያልኩ ነገር ማለት ነው። ይሄ ስርዓትን ማፍረስ አለብን ካልክ ለምንድን ነው የሚፈርሰው? ፈርሶስ ምንድን ነው ያለው ዕጣ ፋንታ የሚለውን ነገር እንኳን በስፋትም ባትሄድበት የተወሰነ ሀሳብ አምጡ ብትላቸው okay ኤርትራ አሁን ችግር ነው መሰደድ አግባብ ነው ይላል። Okay ከዛስ የችግሩ ባለቤት እኮ ሆነ እኮ የኢሳያስ መንግስት እኮ ስርዓቱ እኮ ስለ አይ ስርዓቱማ መቀጠል አለበት ይልሃል። አየህ አየህ በፍጹም ለዛ ነው ባለፈው 27 ዓመታት ወያኔ በደንብ ታስታጥቃቸው ነበረች ቢፈልጉ ኑሮ ማለት ነው።
በእርስ በርስ የሚጋጭ ነገር።
ስለማይፈልጉ እነሱ እቺን advantage ተጠቅሞ stateless ለምትባለው ማለት ነው ከሀገር ለመሰደድ ነው የሚፈልጉት ነገር ማለት ነው። አሁንም ጦርነቷን ባለፈ ሲያመጡ የለም እሱ ውሸት ነው አይሆንም ስንል አሁን ደግሞ የአዳራሽ አደረጉት አዳራሽ አደረጉት።
አዳራሽ አደረጉት።
አሁን ደግሞ አዳራሽ አደረጉት።
አዲግራት ነበር አይደል?
አዎ office ከፍቶ ነበረ።
Office ከፍቶ ነበር። አሁን የአዳራሽ ትግል አደረጉት። ምናልባት በአደባባይ ሰልፍ ሊያደርጉ ይችላሉ።
መልካም እንዳው እስቲ ዓለም ላይ ያሉትን ኤርትራኖችን በዚህ ጉዳይ ላይ ሀሳባችሁን ብትሰጡ ምናልባት እኛ ከምንናገረው በላይ በተጨባጭ ስለምታውቁ እናንተ ምንድን ነው አሁን ይሁን ያለው ይሄ blue revolution ነው ያሉት
የቀለም አብዮት።
ቀለም አብዮት እናነሳለን ያሉት ወገኖች እንዲያው ሊሆን የሚችልበት tendency ምንድን ነው ያለው? እስቲ ለእኛ ያልታየን ደግሞ ምናልባት እነሱ የሚያውቀው ነገር።
ምናልባት ከዚህ ቀደም የሆነ እንደ ቀልድ አንዴ ፕሮፌሰር መረራ ትዝ ካለህ የትጥቅ ትግል መርጠው የሄዱት ማለት ነው ወገኖች እንዴት ያዩታል ወያኔን በትጥቅ ትግል ማስወገድ ይሻላል ወይስ አይሻልም ሲሉ፣ አይ ቢራ እየጠጡ መታገል ነው የሚሻለው አሉ እሳቸው። አሁን ይሄኛው የንሓመዶ ማለት ነው በማካያቶ ማኪያቶ እየጠጣ ቢራ እየጠጣ ከዛ ደግሞ ሲያስፈልጋቸው አንዳንዴ ተሰባስበው እዚህ መስቀል አደባባይ blue revolution እያሉ ማለት ነው በአደባባይ ሰልፍ ከማድረግ በዘለለ የኢሳያስን እንደው ዝንብም እሺ የሚሉበትም
የለ እንዴ አንተ መውጫው እንዴ ቀድል መግቢያውም እኮ በጣም ጠባብ እኮ ነው እኮ በጣም ከባድ እኮ ሁኔታ እኮ ነው።
ደግሞ ህዝባዊ እምቢተኝነት ከውስጥ ወደ ውጭ ነው።
እንዴት ብለህ ነው አንተ ከአንድ ቀበሌ ወደ ከአንድ ወረዳ ከተማ ወደ ሌላ ወረዳ ለመንቀሳቀስ ወረቀት ይለፍ የምጻፍልህ ሀገር ውስጥ ማለት ነው ተሰባስቤ ተነጋግሬ ተደራጅቴ ዶልቴ ለአመፅ የምትበቃበት ሁኔታ እኔ በጣም ሊገባኝ አይችልም።
ከውስጥ ወደ ውጭ ነው ብዙ ጊዜ ማለት ውስጥ ያለው ህዝባዊ እምቢተኝነት አቅም እንዲያጎለብት ከውጭ ይረዳል እንጂ
ከውጭ ረዳ እንጂ አማጺውማ ከዛ ከውስጥ ነው ያለው።
ከውጭ
አዲስ አበባ ላይ ተሰልፈ ነው እንዲ አስመራ ላይ መንግስት የሚገለብጠው። እንደ ምናልባት ኤርትራኖችም ይህ ሚዲያ እናንተ ሚዲያ ነው፣ subscribe ያደርጉ። ሀሳባችሁን ደግሞ በዚህ ጉዳይ ላይ እስቲ ስጡን። እስቲ የምናደርጋቸው ውይይቶች ደግሞ ቶሎ እንዲደርሳችሁ የደውል ምልክቷንም ተጫኑ። ነው። እንግዲህ ውድ አድማጭ ተመልካቾቻችን የዛሬውን የኢትዮ ውይይት ዕለታዊ ዝግጅታችን እዚህ ያጠቃልላል። እንግዲህ ኢትዮ ውይይትን subscribe በማድረግ፣ ለሌሎች ደግሞ ተደራሽ እንዲሆን share በማድረግ፣ እንደዚሁም like በማድረግ፣ ሀሳባችሁን ደግሞ ከምንም በላይ ይህ ሚዲያ እናንተ ስለሆነ ሀሳባችሁን በሀሳብ መስጫ box ውስጥ እንድታደርጉልን እየጠየቅናችሁ በሌላ ጊዜ እስክንገናኝ ድረስ ቸር ሰንብቱ።